السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ቤተሰብም ያልሆናችሁ subscribe በማድረግ የፋፊ ኮቻ ቲዩብ ቤተሰብ ሁኑ በአክብሮት እንጠይቃለን። ቪዲዮንም like በማድረግ ጀምሩ። Comment ላይ አስተያየታችሁን አስቀምጡልኝ። ይህን ሰሞን ጠፍቻለሁኝ፣ ትንሽ ትንሽ የሆነ በቃ አለ አይደለም ጉንፋንም ይዞኛል፣ ድምጤ ተቀያይሯል። ከስራም ልወጣ ስለሆነ በቃ ያለው ነገር ብዙ ብዙ ጊዜ ቆይታችሁ ከአንዱ ቤት ስትወጡ በጣም ይከብዳልና እሱ ሀሳቡም ስላስጨነቀኝ ይሆናል። ግን እሱ የፈቀደልን ነው የሚሆነው። አንድ ነገር ስንይዝ ይሄ ለኛ ጥሩ ነገር ነው ብለን ድርቅ እንላለን። ያ ነገር ደግሞ ከዛ የተሻለ ጥሩ ነገርም ተቀምጦልን ሊሆን ስለሚችል እንግዲህ እንደዛ እያልኩኝ እየተጽናናው ነው። በነገራችን ላይ ስራ አግኝቻለሁኝ። አላህ ስብሓነ ወተዓላ ፍቃዱ ከሆነ ቤቱን ሄጄ አይቼው ከተስማማኝ እቀጥላለሁ በዚሁ። በዱዓችሁ አትርሱኝ ኢንሻአላህ፣ ዱዓ አድርጉልኝ። ከዚህ ቤት የበለጠ እንጂ ያነሰ እንዳይሆንብኝ። ሴትዬ በጣም ጥሩ ናት። ሀቂቃ እዚህ 5 ዓመት የሰራሁባት አሁንም ደግሞ ለእኔ ያለው ተቀምጧል። ሀገራችንንም ሰላሙን አላህ ያስፍንልንና ወደ ሀገራችን ቤተሰቦቻችን ጋር የምንቀላቀልበትን ጊዜ አላህ ያቅርብልን። ድምጻቸውንም አላህ ያሰማን። ሀገራችንን ሰላም ያርገው። ሁላችሁም በያላችሁበት ዱዓ አድርጉ። እስር ቤት ያሉ ወገኖቻችንንም ነስሩን ያቅርብላቸው ኢንሻአላህ። እና ትንሽም ጉንፋን ይዞኛል። ዛሬ የመጣሁበት ርዕስ እንግዲህ ከዚህ ቤት ልወጣ እንደመሆኑም ለሴትዮና ለልጆቿ የተወሰነ ስጦታ ይዤ ብቅ ብያለሁ እናንተ ጋር። በመጀመሪያ ገና ስጦታው አልተሰጣትም። እስኪ ስጦታው ምን ምን ነው የሚለውን አብረን ቪዲዮ ላይ እንከታተለው ኢንሻአላህ። በእርግጥ ሴትዬንም ሆነ ልጆቹንም በጣም ነው የምወዳቸው። ስራ ቢበዛም በሰዎቹ ጥሩነት ታሳልፉታላችሁና ከምነግራችሁ በላይ ሴትዬ ጥሩነቷን ምንም ይሁን ምን ዛሬ ከስራ ስለወጣሁኝ ያንን ነገር አይደብቅምና በቻናሌ ስም ባሰማኝም እሷ ውዴታዬን እየገለጽኩኝ ነው። እና በጣም ነው የምወዳት፣ በጣም ነው የማከብራት። በቃ ልክ እንደ እናት ነው ሁሉን ነገር መልስ ስመላለሳትም ስራ እንዲህ ነው እንዲህ ነው ብዬ ብከራከራትም ወላሂ እሺ ያልሽውን አድርጊ ቢንቲ ነው የምትለኝ እና መግለጽ መግለጽ ነው የሚያቅተኝ ወላሂ። እና ከእንደዛ አይነት ቤት ደግሞ ሌላ ስራ ስንቀይር እንዴት ይሆናል? አላሁ አለም። አላህ የተሻለውን ይምረጥልኝ ለእኔም ለእሷም የምመጣውንም ሰራተኛ ጥሩ ያድርግላት ኢንሻአላህ ምኞቴ ነው። እና እስኪ ይሄ የምታዩት የሀበሻ ቀሚስ ነው። ሌላም አለ። ማንኛውን እንደምሰጣት አላውቅም። እስኪ ቪዲዮውን በደንብ ልዘርጋውና የምታዩት ጥለቱ ነው። በደንብ እስኪ ቪዲዮ ላይ አስገባውና ታዩታላችሁ። አብራችሁ ይቆዩ። እሺ ውድ ጓደኞቼ ተመልሼ መጥቻለሁ። እስኪ እዩት፣ ምን ይመስላችኋል? ከሁለት አንዱ እንድትመርጡልኝ። ይሄ የሀበሻ ቀሚስ ነው በነገራችን ላይ እነሱ ጋር ትንሽ ባይለብሱትም የሀበሻ ቀሚስ ያኔ የሀገሬ ማስታወሻ ይሆናታል ብዬ ስላሰብኩ ነበረ። ትንሽ ይካበዳል፣ ሌላ ነገር አድርጊላት ያሉኝ ጓደኞች ስለነበሩ ሌላ ገዝቻለሁ። እስኪ ደግሞ ያንንም አብረን እናየዋለን። ይሄ ሀበሻ ቀሚስ ነው እንደምታዩት። ሀቂቃ ጥለቱ አሰፋፉ ምናምን ነገር በጣም ነው ያማረኝ። ማሻአላ በፎቶ አይቼ ነው ያስገዛሁት። እስኪ እዩት፣ አያምርም? ቆይ በደንብ አስጠግቼ ደግሞ ላሳያችሁ። የጥለቱ በጣም ነው የሚያምረው፣ ግን ሸብሸብ ያለ ስለሆነ ከታች ብትን ያለውን ነበር የፈለኩት። ብትን ያለውን ደግሞ አላገኘሁም እላችኋለሁ። የሀበሻ ቀሚሱ ይሄን ይመስላል። እና ምን ትላላችሁ? ከሁለት አንዱ ደግሞ አማርጡ እሺ። ይሄ ትንሽ ሸብሸብ ያለ ስለሆነ በቃ ይይዛታል ብዬ ፈራሁኝ። እኔ አይደለሁም ሂጄ የገዛሁትና የጠለባትን ነገር ደግሞ ታውቁታላችሁ። ይሄ ደግሞ እንትን ነው ጠረሃውን ማለት ነው ለብቻው እዚህ ጋር ጠቅልሌ ወደታች ያወረድኩት። ጠረሃው ለራሱ በጣም ትልቅ ነው። ማሻአላ ይኸውላችሁ በጣም ትልቅ ነው ጠረሃው። እስኪ ደግሞ ያንኛውን ላሳያችሁና ከሁለት አንዱ ማለት ነው ምረጡ። ሀቂቃ የሰው ደስታ በጣም ነው የሚያስደስተኝ። አንድ ሰው በዚህ ትምህርት የምወስደው ነገር ለራሴም ቢሆን ሰው ስጦታ ይስጠኝ ወይም ይሰጠኛል ብሎ ከመጠየቅ እኛ ስጡ፣ አላህ ይሰጣችኋል። እና ይሄን ነገር ሳስብ በቃ ይሄን ያክል አመት ስቀመጥ ከነሱ ምንም ባላይም ግን እኔ ከነሱ ጋር በመውጣቴ ደግሞ የሆነ በቃ በጣም ስለምወዳቸው ውዴታዬን መግለጫ የቻልኩትን ነው። ደግሞ ስጦታ ትንሽ ትልቅ የለውም በነገራችን ላይ አይደል፣ ሰው የቻለውን ነው የሚያደርገውና ማስታወሻ ይሆናል ያልኩትን ነገር ነው ይዤ የመጣሁት። ተወደዋል ብዬ ደግሞ ተስፋ አደርጋለሁኝ። እስኪ ሌላውን እንየው አብረን። ውድ የቻናሌ ቤተሰቦች ሌላው ደግሞ ይሄ ነው። እስኪ ደግሞ ዘርግቼ በደንብ አሳያችኋለሁ ማለት ነው። አብራችሁን ቆዩ እስከ ቪዲዮ መጨረሻ ድረስ። ውድ የቻናሌ ቤተሰቦች ሌላው ደግሞ ይሄን ይመስላል። ይህን የመረጠችበት ጓደኛዬ ቀለል ያለ ነው። ይሄ እንደዚህ ስታዩት ቀለል ያለ ስለሆነ እነሱ ደግሞ ቀለል ያለ ነገርን ስለሚያዘወትሩ አበሻ ቀሚሱ ከበድ ይላል። ይሄም የአበሻ ቀሚስ ነው፣ ግን ጨርቅነቱ ይለያያል። ያኛው በጥለት ነው የሚሰራው አይደል? ይሄኛው ደግሞ ያው አይዲ ነው። አይዲ እንደ ፉስታን ሆኖ አሰራሩ ግን ልክ እንደ ሀገራችን ከታይ ብትን ያለ ነው። ማሻአላህ በነገራችን ላይ በጣም ነው የወደድኩት። ሁለተኛው ይሄን ይመስላል። እስኪ ማንኛው ይሁን ትላላችሁ? እኔ ያንኛውን የመረጥኩት ምንድነው በቃ የሀበሻ ቀሚሱ ትንሽ ሀገራችንን ሁሌ ስታዩ ያስታውሳል ማለት ነው። ይሄም ቀለል ያለ ሁሌ የምትለብሰው ሀሪፍ ነው። ይሄ ለራሱ ከሁለት አንዱ ነው እንግዲህ አንደኛው ነው የሚሰጣት። በነገራችን ላይ እስኪ ምረጡ በደንብ ላሳያችሁ ደግሞ ጠጋ አድርገውና ሀቂቃ ስጦታ ከመቀበል መስጠት በጣም ነው የሚያስደስተኝ። የአላህ ስትቀበለኝ ምን እንደሚሰማት አላውቅም። ለምትወዱት ሰው እንደዚህ ውዴታችሁን ግለጹለት እላችኋለሁኝ። ይሄ ደግሞ እንትኑ ነው ያው እንደ ሀበሻ ቀሚስ ነው። ይሄ ለራሱ አሰፋፉ ማለት ነው። ይሄ ጠረሃው ነው። ይሄ ጥለት ነው ጠልሃው ማለት ነው። እዚህ ጋር የራሱ የልብሱ አይነት ዲዛይን አለው ጫፉ ላይ ማለት ነው። እንደ ቀደሙ ጠረሃ ነጩ ይሄ ነው እላችኋለሁኝ። ይሄ ደግሞ ፉስታኑ ነው። ይሄ ወደድኩ ምንድነው ብትን ያለ ነው። ሴትዬ ትንሽ ወፈር ያለ ስለሆነ ከታች እና ብትን ሲል በጣም ያምሩባታል ብዬ ተስፋ አደርጋለሁኝ። ደግሞ ስጦታዬን ስትቀበለኝ ምን እንደሚሰማት ያለውን ነገር እነግራችኋለሁ። አሁንም እስከ ቪዲዮ የመጨረሻ አብራችሁኝ ቆዩ። ሌላም አለኝ። እሺ ሀቂቃ ይሄ ልብስ በጣም ነው ያማረኝ። ሰምታችኋል። እሺ ውድ ቻናሌ ቤተሰቦች ሌላው ስጦታ እነዚህ ናቸው። በነገራችን ላይ ይሄንን እቃዎችን በስልክ ደውዬለት ይሄን ይሄን እፈልጋለሁ ብሎ ላመጣልኝም ወንድሜ ከልብ ነው የማመሰግነው። ጀዛከላህ ኸይረን። እኔ ባልሄድም ግን የፈለኩትን ነገር አዝዤው በማምጣቱ ወላሂ በጣም ነው ደስ ያለኝ። እና ውድ የቻናሌ ቤተሰቦች የመጨረሻው ስጦታዬ ይሄ ነው። ሶስት ነው። ምን ይመስላችኋል ስታዩት? ቀለል ያለ በቦርሳም ቢያዝ ተስሪሃ አጠገብም ቢያስቀምጡት ዲዛይኑን በጣም ነው የሚያምረው። ወርቃማ color ነው። ከምንም ከምንም ደግሞ ከዲዛይኑም ከምኑም ውስጡ የአላህ ቃል ቁርአን በመሆኑ እኔ ቁርአንም ስጦታ መስጠት በጣም ነው የሚያስደስተኝ። ከምንም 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 በላይ ሁሉም ቀሪ ነው። ይህን ቁርአን ከፍተው ሲቀሩ ደግሞ ምን ያክል አጅሩን አገኛለሁ የሚለውን ስላሰብኩኝ ለሶስቱ ልጆቿ ቁርአን ገዝቼላቸዋለሁኝ። እና እስኪ ቪዲዮውን እያያችሁ የተሰማችሁን ስሜት comment ላይ አስቀምጡልኝ። ሰውን ማስደሰት ምን ያክል የራስም ደስታ እንደሆነ። በእርግጥ ይሄ ነገር ብዙ ብር ብዙ ወጪ ማስወጣትና ለማስወጣቱ አይደለም፣ አስቦ ለራሱ ይህን ነገር ላርግ ብሎ ማሰቡ ለራሱ እኔ እንጃ ትልቅ ነገር ነው ብዬ ነው የማስበው። እኔ ደግሞ ስጦታ ከመቀበል መስጠት በጣም ነው የሚያስደስተኝ። እዚህ ጋር ክፍቱን የምታዩት ለእናንተ ለማሳየት ያክል ነው። ይሄ ቁርአን ነው፣ ቁርአን ነው ማለት ነው። ቆይ እስኪ ላሳያችሁ። ይኸውላችሁ ይሄ ቁርአን ነው። ጠይብ ይኸው ትንንሾቹ ናቸው። በቦርሳም ቢይዙት ምንም በጣም ነው ደስ የሚለው እና ይሄ ለብቻው ያወጣሁላችሁ እዚህ ውስጥ የሚገባ ነው። እዚህ ውስጥ ማለት ነው። ከዛ እዚህ ጋር ከገባ በኋላ እንደዛ አድርጋችሁ ማስቀመጥ ትችላላችሁ። በጣም ነው የሚያምረው። ይሄ ቁርአኑ እዚህ ጋር ይገባል። ይሄ ማለት ነው። ይኸውላችሁ ይሄ ደግሞ ሙስባው ከሱ ጋር ነው። ይሄም እንደዛው ታሽጓል። አልፈታሁትም። አንደኛውን ለማሳየት ያክል ነው የፈታሁት፣ ይሄንን ማለት ነው። ውስጡን ለማሳየት ያክል ነው። እዚህ ይሄም ከሙስባው ጋር ይሄም እንደዛው። እንደውም ከሴትዬ ስጦታ ይሄን ያስደሰተኝ በነገራችን ላይ፣ ምክንያቱም ያለህን ቃል የሚያክል ቁርአንን እንጃ ቀለል አድርጎ አይታይም። እነሱም ቀርቶ የሚጠቀሙበት አለ አድርጋቸው። በእርግጥ ቁርአን እንኳን አረብ ቤት ቀርቶ በአሁኑ ሰዓት በማንኛውም ቤት አይጠፋም። ግን ደግሞ ከማን የመጣው፣ እንዴት መጣ፣ እንዴት አሰቡኝ የሚለው ነገር ይኖራል ብዬ ስላሰብኩ ነው እንጂ ቁርአን የትኛውም ቤት፣ የትኛውም class፣ የትኛውም ቦርሳ ላይ አለ። ግን ደግሞ ከኔ የሚሰጠው ትንሽ ለየት ያደርገዋል ብዬ አስባለሁኝ። የተሰማችሁን ስሜት comment ላይ አስቀምጡልኝ። እስከ ቪዲዮ የመጨረሻ ድረስ አብራችሁ ስለቆያችሁ ከልብ ነው የማመሰግነው። Like ማድረጋችሁን አትርሱ። ይህን ስጦታ ሁሉም ይታሸጋል። ከታሸገ ደግሞ በኋላ አብረን የምናይ ይሆናል። አንዱን መርጬ ነው እንግዲህ ለሴትዬም ፉስታን የማስቀምጠው እና ስጦታ ስጡ፣ አላህ ይሰጣችኋል። ስጦታ መሰጣጠትም ደግሞ አላህ ይወደዋል፣ ውዴታም ይጨምራል፣ ፍቅርም ይጨምራል እላችኋለሁኝ። ለአረቦቹም ብቻ ሳይሆን ለጓደኞቻችንም ለምንወዳቸው ውዴታችንንም እየገለጽን ስጦታ የምንሰጣጥ ያቀራርባል፣ ያዋድዳል እላችኋለሁ። እስኪ መጨረሻ ላይ ደግሞ ሲታሸግ ያለው ሁኔታ አብረን እናያለን። አብራችሁኝ ቆዩ። እሺ ውድ ጓደኞች፣ ይኸውላችሁ እንግዲህ የሴትዬ ስጦታ ታሽጎ አልቋል። አሁን ደግሞ እነዚህ ቁርአኖቹን በሌላ ነገር እንደዚህ አጠቅልላቸዋለሁ። ምክንያቱም ይሄ የገዛልኝ በጣም ስስ ነው የስጦታ ወረቀቱ ማለት ነው፣ ያሳያልና መጀመሪያ አያችሁት፣ ለሀፉን በጣም ነው የሚያሳየው ይሄ ወረቀቱ። ስትገዙ እንደዚህ ለወደፊቱ ወይም በሌላ ነገር መጀመሪያ ጠቅልሉት፣ ወይም ደግሞ እንደዚህ ሸፋፍ ያልሆነው የማያሳየውን የስጦታ መጠቅለያ ግዙ ማለት ነው። እኔ ስጦታ ወረቀት ግዛልኝ ያልኩት የሚያሳይ ነው። ይኸው ለሀፉ ይታያል። እና ስለዚህ መጀመሪያ እንደዚህ ጠቅልሌዋለሁ በሆነ ነገር ወርቃማ ግዤ ማለት ነው፣ ወረቀት ነገር ነው። ይሄንንም የሴትዬን በሌላ ነገር ጠቅልሌ ከዛ የውላችሁ እንደዚህ ሆኖ አልቋል። ኢንሻአላህ ሁሉም ተጠቅልሎ ሲያልቅ ደግሞ አብረን የምናይ ይሆናል። አብራችሁን ቆዩ። እሺ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? ያውላችሁ ስጦታ ታሽጎ አልቋል። ይሄን ይመስላል። ለሴትዬ የመረጥኩላት አንደኛውን ፉስታን ነው። እስኪ comment ላይ ማንኛውን እንደመረጣችሁላት comment ላይ አስቀምጡልኝ። አንደኛውን ያደረግኩላት ይሄ ያው አይታይም እንትን በጣም ስለሚያሳይ ይሄ የስጦታው መጠቅለያ መጀመሪያ በሌላ ነገር ጠቅልሌ ከዛ በስጦታ ወረቀት ጠቀለልኩት ማለት ነው። ይሄም እንደዛው ነው። ሲገለበጥ በዚህ ጋር ደሃቢ ወረቀት ስላገኘው መጀመሪያ በደሃቢ ወረቀት ጠቅልሌው ነው እንጂ ቁርአኑ ራሱ አይደለም ይሄ የምታዩት። ይኸውላችሁ እንግዲህ የስጦታ ትንሽ የለውም አይደል? ይሄኛው አንደኛው ይሄ ነው። ይሄኛው እዚህ ጋር ይሄኛው እዚህ ጋር ቁርአንና ሙስባው ማለት ነው። ይሄን ሶስቱም፣ ይሄ ደግሞ የሴትዬ ነው ከፍ ብሎ የሚታያቸው ማለት ነው። ለጓደኛዬም አዘጋጅቼላታለሁ። እሱን እንኳ ከቻልኩ አስገባዋለሁ ማለት ነው። እና ይሄን ይመስላል እንግዲህ የዚህ ቤት የመዳም ቤት ስንብት ይሄንን ይመስላል። ኢንሻአላህ እንግዲህ ለእኔም የተሻለውን ስራ አላህ ይወፍቀኝ፣ በዱዓችሁ አትርሱኝ። ለእሷም ደግሞ የተሻለችውን ሰራተኛ አላህ ይወፍቃት ማለት ነው። ምክንያቱም ሁለት ጠለብ ነው የምትፈልገው። አንደኛዋ መጥታለች፣ አሁን አንዷን እየጠበቀች ነው። 5 አመት ሙሉ መቀመጥ ማለት ከምንም በላይ ከባድ ነው። እኛ ግን እንደ ወራት ሊሆን ይችላል ያለው ነገር ስታስቡት፣ ግን አንድ ቦታ ቁጭ ብላችሁ እንደዚህ ይህን ያክል አመት እኮ ነው ሲባል በጣም ከባድ ነው። እኔ አሁን 5 አመት እንኳን 5 አመት 2 አመት የቆየው አይመስለኝም። ግን ጊዜው በጣም ነው የሚሄደው። ኢንሻአላህ ሀገራችንንም ሰላሙን ያቅርብልንና ወደ ሀገራችንም እንገባለን ያድርገን። የሰው ሀገርን በቃ ይበለን ኢንሻአላህ። እና ይሄን ይመስላል። ስሰጥ ግን ምንም ቪዲዮ ምናምን አልቀርጽም፣ ዝም ብዬ ነው የምሰጠው። ስለዚህ በዚሁ እሰናበታችኋለሁኝ። ሰላም አለይኩም።